ሰፋ አማን አብደላ ይባላለሁ። የወራቤ Comprehensive Specialized ሆስፒታል የ psychiatry የስራ ክፍል ያው አስተባባሪ ነኝ። ያው የወራቤ Comprehensive Specialized ሆስፒታል የጀመረው በ2007 ዓመተ ምህረት ሲሆን የ psychiatry የስነ አእምሮ አገልግሎትም አብሮ ነው የጀመረው። የዛኔ በ2007 ላይ የጀመረ ናቸው የነበረው አገልግሎት በተመላላሽ ሕክምና ብቻ ነበረና በሁለት psychiatry ነርስና በአንድ ሳይኮሎጂ ነበሩ። የዛኔ አንድ ክፍል ነበረን፣ በሱ ተጀመረ። ከዛ ያው ያስፋፋን ሄድነ። 2008 ላይ ያው 2008 አጋማሽ አካባቢ የ24 ሰዓት አገልግሎት በድንገተኛ የስነ አእምሮ ሕክምና ክፍል ያው ጀምረዋል። ከዛም በኋላ ያው የተስፋፋ ምናምን ሄደ። የባለሙያም ቁጥሮች እየጨመሩ የሄዱ ያው ባለሙያም እስከ ስድስት ደረሰ። ከዛ ያው psychiatrist ኦቹም ያው ከቅዱስ ጳውሎስ ሆስፒታል ከና ያው ከአማኑኤል ሆስፒታል ያው እንትን አንድ ላይ coordinate አድርጎ በመስራት ያው የወራቤ Comprehensive Special ሆስፒታል inpatient ወይም ደግሞ ተኝቶ ሕክምና የምንለው አገልግሎት ጀመረ ማለት ነው። 2009 አጋማሽ ላይ የተኝቶ ሕክምና አገልግሎት ጀምረናል። ከዛም ያው የወራቤ Comprehensive Specialized ሆስፒታል በጣም ያው በደቡብ ክልል ምንም ባልነበረበት ነው የስነ አእምሮ ሕክምና የጀመረው። ከዛም ደግሞ ያው እንደ ሀገሪቷም አድርጎ ያው አገልግሎት የሰጠ ነው የቆየው። 2015 ዓመት በትንሽ ጊዜ rehabilitative center የሚባል ነገር አለ። በሀገር አቀፍ ደረጃ እሱም የለም። አሁን ደግሞ የኛው ደግሞ ያቀደው ያው በተቀናጀ ሁኔታ ያው የሰራ ይገኛል። ያው እሱንም በቅርብ ጊዜ ያው የሚጀምረው ነው ማለት ነው። ሌሎቹን ያው addiction ሆኖ ሙሉ ሙሉ የጀመራቸው detoxification ሕክምና ምናምን part ሙሉ ሙሉ ጀምረዋል። አሁን rehabilitative እንዲያደርጉ ያው rehabilitate አድርጎ አገግሞ አእምሯቸው አገግሞ ወጥተው ወደ ስራ የሚገቡበትን ደግሞ የሚቆዩበትን ያው ለብቻው እንትን ያስገነባ ነው ያለው ማለት ነው። በእኔ በጣም ወራቤ Comprehensive Specialized ሆስፒታል በስነ አእምሮ ሕክምና ባለሙያ ሆኖ መስራት በጣም እድለኝነት ነው ለእኔ፣ በጣም እድለኝነት ነው። ምንድነው እንትን በጣም እድለኝነት የሚያደርገው? አንደኛ የእንትን የአእምሮ ሕክምና እንትንን management ኦች commitment ሆኖ የሰሩት ነው። አሁን እዚህ ጋር ደግሞ በጣም commitment ሆኖ እንዲሰራ ያደረገው ዋናው የራሱ ህንጻ መኖሩ ነው። የስነ አእምሮ ሕክምና ክፍል ለብቻ ህንጻ ኖሮት አገልግሎት መስጠቱ በጣም ትልቅ ነገር ነው። ሁለተኛ ደግሞ እንደ ከሌላው ምንም ሳይለይ በስፋት አገልግሎት የተሰጠበት ነው ያለው። የስነ አእምሮ ሕክምና ክፍሉ ከጊዜ ጊዜ በጣም ያደገ፣ sub specialty ዎች በየጊዜው የጨመሩ፣ በየጊዜው ደግሞ እንትን ክፍሉ ተጨመሩ፣ ሁሉም ስታንዳርዱን በጠበቀ ሁኔታ መጨመሩ በጣም ትልቅ እንትን ያለው። ሌላ ደግሞ ያው ከስነ አእምሮ ተያይዞ እንትን የሚሰጠው ነገር psychosocial support ነው። Psychosocial support ያለ መድኃኒትም ሊሆን ይችላል፣ ከመድኃኒቱም ሊሆን ይችላል። በጣም በተለያዩ ጊዜ እንትን ላሉ የተጎዱ ሰዎች ይኖራሉ። ከውጭ የሚመጡ ሰዎች ሊኖሩ ይችላሉ። የጾታዊ እንትን የደረሰባቸው ሊኖሩ ይችላሉ። እነሱን psychosocial support ይሰራል። Community ም ላይ ወጥቶ ይቀሰቅሳል። አሁን case ኡን ስናየው ከአማኑኤል ምንም የሚተናነስ case የለም እዚህ case በእንትኑ አገልግሎቱ የሚሰጠው ማለት ነው። ለምንድን ነው ሆስፒታሉ በጣም እንትን commitment ወስዶ እስከ community ወጥቶ ቀስቅሶ እንትን የሚያደርጋቸው case ኦችም አሉ። ቀስቅሶ ወደ ሆስፒታል link የሚያደርጋቸው አሉ። Communication ኑ ከወረዳ ያሉ እንትኖች ሆስፒታሎች በጣም እንትን የሆነ communication አለው። እንትን link የማድረግ እንትንም ስላለው የወራቤ Comprehensive Special ሆስፒታል የሚጠቀመው የደቡብ ሕዝብ ብቻ ሳይሆን የኢትዮጵያ ሕዝብ ነው ማለት ይቻላል ማለት ነው። ከሀረር አቋርጦ፣ አዲስ አበባን አቋርጦ ወራቤ Comprehensive Special ሆስፒታል መጥቶ የስነ አእምሮ አገልግሎት አግኝቶ የሚሄዱ ሰዎች አሉ። ከዲላ ከሞያሌ እንትን መጥቶ የስነ አእምሮ ሕክምና አገልግሎት መጥቶ የሚሄዱ አሉ። ከአዲስ አበባም ደግሞ ቁጥር የሌላቸው ታካሚዎች ናቸው መጥቶ እንትን የሚሉት። እና ያው ይሄ በጣም ትልቅ ስኬት ነው። በስነ አእምሮ ሕክምና ዙር እንትን ሂደት ላይ ባለው ወራቤ Comprehensive Specialized ሆስፒታል ለሀገር በጣም ተምሳሌት መሆን የሚችል ሆስፒታል ነው። የስነ አእምሮ ሕክምና ክፍል ለዚህ ደረጃ እንዲበቃ ያደረገው አንድ ከ management ኦቹ ጋር ቅርብ communication አለ፣ ንግግር እንትን ላሉ ያው የሆነ ነገር ሀሳቡን የማቅረብ እንትን በጣም commitment የሆኑ staff ኦች አሉ። እንደዚህ እንደዚህ ማድረግ አለብን፣ እንደዚህ ማስፋት አለብን፣ ዘንድሮ ይሄን ነገር መስራት አለብን ብለው committed የሆኑ እንትኖች staff ኦች አሉ። ከ management ቀጥታ ያው እንትን የሆነ smooth የሆነ communication አላቸው። ሁለተኛ ላይ case team meeting የሚባል አለ። Case team meeting ላይ በየ15 ምንም ሳይቆራረጥ ስለ ሕክምና ምን ብናደርግ ነው ውጤታማ የምንሆነው፣ ይሄ ታካሚ ምን ባረግን ስናደርግ እነዚህ ድኖ ይወጣሉ፣ ይሄን ደግሞ ምን ብናደርግ ነው ይሄን ደግሞ solution የምንፈታው የሚለው ነገር በጣም ነው ያለው። አሁን በ currently በአሁኑ ሰዓት ያው 51 አልጋ functional የሆነ አለን ለጠቅላላ ስነ አእምሮ ሕክምና ክፍል ማለት ነው። የድንገተኛን ክፍል የ forensic ን ሳይጨምር እንደገና ደግሞ የ substance ም ስምንት አልጋ አለን። እነሱ ሳይጨምሩ ለአጠቃላይ እንትን አለን። ይሄን ደግሞ ሲሆን ደግሞ ታካሚ በጣም በወረፋ ነው ያለው፣ አሁን ተሰልፎ ነው ያለውና ይሄን ነገር እንዴት መፍታት አለብን የሚለው ነገር እንትን ፕላን የሚነድፉ አሪፍ አሪፍ ባለሙያዎች አሉ። በጣም ምርጥ እንትን የሚባሉ ባለሙያዎች አሉና ይሄ ነገር እንትን እናደርጋቸዋለን። ተመራጭ ደግሞ የሆነበት ከአዲስ አበባ ከተለያየ ቦታ የሚመጣበት ምንድን ነው፣ እዚህ ከገቡ በኋላ ታካሚዎች ቤተሰቦች ናቸው እንጂ እንደ ታካሚ ምናምን አይደለም የሚታዩት፣ ቤተሰቦች ናቸው። በቃ መጫወት አለ፣ በቃ የተለያየ እንትኖች ስላሉ ነው። ይሄ እንክብካቤው ነው አሁን ወደዚህ የሚያመጣቸው ያለው። ሌላውና እንትኑ ነገር ያው ብዙ ቦታ በጣም እንትን የሚለው መድኃኒት ነው። የስነ አእምሮ ሕክምና መድኃኒት በቀላሉ አይገኝም። ወራቤን ስናየው ግን እኛም ስንሰራ የሚረካበት በጣም satisfied የምንሆንበት የወራቤ comprehensive specialist ሆስፒታል ላይ መድኃኒት አለው። ሁሉም list ከትንሹ እስከ ትልቁ እንደ አመቱ ሙሉ ይገኛል። ይሄ በጣም በቃ ትልቅ ልዩነቱ ነው። ምንድነው? Senior management team ኦች prioritize ሰጥቶታል ማለት ነው። ለዚህ በጀቱ ብዙ ነው። ሁሌም ያው ወራቤ comprehensive specialist ሆስፒታል ሲባል አጠቃላዩ በጣም ታካሚ ገብቶ ረክቶ የሚወጣበት ነው። ሁለተኛ ወደ የ psychiatry ወይም ደግሞ የስነ አእምሮ ሕክምና ሲመጡ ሊመጡ እንትን ሲሉ ያው በጣም ምርጥ አገልግሎት እንዳለ፣ ከዛ ደግሞ ያው ሁሉም አገልግሎት ደግሞ እንደሚያገኙ በቃ በሙሉ እንትን አምኖ መምጣት አለባቸው። ለምን በቃ ሁሉንም ቢመጡ ያው ለሆነ ነገር refer የሚባል ነገር የለም። እኛ psychiatry ላይ ወይም ደግሞ ስነ አእምሮ ሕክምና refer የሚባለው ነገር ያው ጭንቅላታችን ያው refer የሚባል ነገር ካለ ያመናል ነው። ሁሉንም ነገር ያው አገልግሎቱን እዚህ አምጥተን center አድርገን ለመስራት እንትን ስለሆነ refer የሚባል ነገር የለም። በሆነ ነገር አንሶ በሆነ ነገር አይኖርም፣ መድኃኒት የለም ምናምን refer የሚባል ነገር አይኖርም ማለት ነው። ሁሉም ነገሮች available ስለሆኑ እንደገና ደግሞ አልተገደበም። አልጋ የለም ሌላ ቦታ ሄደን አንልም። ምንድነው ሆስፒታሉ ደግሞ የሆነ culture ኡ ባህሉ ምንድነው ከአንዱ ቦታ አንዱ ቦታ ወስደን እንትን የምናስተኛበት አልጋ የምናገኝበት system አለ። ይሄ ደግሞ ትልቁ እንትን ስኬት ነው። ስለዚህ ሲመጡ ላላስፈላጊ ወጪ አይሆኑም። በመጡበት ደግሞ አገልግሎት ያገኛሉ። መጥተው ሳያገኙ አገልግሎት አያድሩም። የባለሙያዎች commitment አሪፍ ስለሆነ ቢያንስ እንኳን እስከ ማታም ቢሆን ሰርቶ ነው አገልግሎቱን ሰጥቷቸው የሚወጡት። በጣም የሚገርመው ነገር ያው ብዙ ጊዜ ሐኪሞች ስልካቸውን አይሰጡም። እኛ የሆነ ቦታ ሲመጡ ታካሚ ይዞ ሲመጡ እነሱ ቤተሰብ ናቸው ለኛ። ስልካችን በቃ እንዳለ እንደ ማንኛውም የሚወስዱት። ሌላ ሰው የሆነ ሰዎች አንዳንድ ባለሙያ risk ነው ምናምን ነገር የሚላሉ። እኛ risk ኣችን እንትናችን ያው satisfaction ምንድን ነው? ታካሚ ድኖ መውጣት ነው። ታካሚ ድኖ መውጣት እስከሆነ ድረስ ደግሞ እኛ የሆነ ነገር መከልከል አንችልም። ስለዚህ እነዚህ እንትን ታካሚዎች ብዙ እንትን ነው ከርቀት የመጡ ታካሚዎች ስልካቸው አለ። አንድ ታካሚ ታክሞ አዋሳ ከሄደ ከዚህ ከአምስት በላይ ታካሚ በሳምንቱ ይልካል። ደግሞ ደውሎ ምንድን ነው የሚለው? እንደዚህ እንደዚህ ታካሚዎች ይመጣሉ። እኔ በጣም ደስ ብሎኝ ተሽሎኝ ስለወጣው እነሱ ደግሞ ይመጣሉ እኔን አይተው፣ ስለዚህ ተቀበላቸው የሚባል ይሄ እንትን ይሄ scenario በጣም ብዙ ነው። ብዙ ቦታ ከዲላ ከሞያሌ ምናምን የመጡት መጀመሪያ communication ስልክ ደውለው ነው። ይሄ ነገር ይኖራል ወይ፣ አልጋ ይኖራቸዋል ወይ፣ ባለፈው እኮ እንትና እንትና እንትን ድኖ ነበር የሚለው ምናምን ነገር አለ። አሁን በቃ ቤተሰብ ሆኖ ሁሌ በቃ የሚደውሉልን በቃ ዘመድ ነን በቃ እንትኖች በጎ ብዙ እንትኖች ማለት ነው። በስልክ communication በጣም አለ። Follow up ኡን ደግሞ በጣም እንትን ስለሚላቸው በየጊዜው እንትን መጥቶ ያው follow up ያደርጋሉ። ያው ማቆም አለባቸው ጊዜ ሲደርስ ደግሞ ያቆማሉ ማለት ነው። ያው ወራቤ comprehensive ሆስፒታል ያው በክረምት በበጎ ጊዜ ወጥቷል እና ያው ብዙም እንትን ያው የነፃ አገልግሎት ሲሰጥ በጣም ለብዙ ታካሚዎች ለአእምሮ ሕክምናዎች ሰጥቷል ብዙ። ከዛ ዘንድሮ በ2014 ደግሞ ያው በክረምት በጎ ጊዜ ያው ወጥቶ ያው ከ350 በላይ ታካሚዎችን አክሟል በነፃ መድኃኒት እንትን ብሎ ያው ከዛ ከሆስፒታል ያው link አድርጓል። አሁን ደግሞ እንትን ሆስፒታላችን ላይ የምትገኝ ታካሚ ያው ዙበይዳ የምትባል ታካሚ ያለችና እሷን አጋጣሚ ያው በስልጢ ወረዳ community ወጥቶ ነው ያገመው በበጎ እንትን ነው በስልጢ ወረዳ በሄድንበት ነው ጊዜ ነው እንትን ያገኘናት። እዛ ያው እነሱም ደግሞ ያገናኙን ያው እዛ የሚሰሩ በጎዎች ነበሩና ከመንገድ ላይ የምትተዳደር ነበረች። ባለትዳር ናት። በአእምሮ በጣም ከፍተኛ የታመመች ናት። ሶስት ልጆች አሏት። ባሏ አቅም የለውም። በጣም የድሃ ድሃ ከሚባሉት ውስጥ እንትን አለው፣ ማሳከም አልቻለም። ይሄ እድል ግን በቅርብ አለ። የወራቤ comprehensive ሆስፒታል ይሄን ይሰጣል። አጋጣሚ ሆኖ ግን ያው ወደ community መግባት ስላለበት ወራቤ ሆስፒታል ወረዳዎች ገብተዋል። ሁሉም ወረዳ አዳርሷል። ግን ባዳረሰበት ጊዜ እቺን ሴት ያው መንገድ ላይ ያገኛታል። ታሪኩ ምናምን በጣም በሚጠይቅበት ሰዓት ያው ባሏንም አፈላልጎ መጣ። ከዛ ያው history ው ተወሰደና መድኃኒት ከተሰጣት በኋላ ስናያት ያው በጣም deteriorate ያደረገች ናት። ያው ተኝቶ ሕክምና የሚያስፈልጋት ናት። ውጭ የቆየች ናት። ውጭ የምታድረው ደግሞ አንድ ህፃን ይዛ ነው። መንገድ ላይ የምታድረው አንድ ህፃን ይዛ ነው።
ይህን ደግሞ concept እንትን ስናደርግ ያው የስልጤ primary ሆስፒታልንም እዛ የሚሰሩ የስነ አእምሮ እንትን communication አደረግን። እዛ ደግሞ የሚሰሩ የከተማ እንትኖችን communicate አደረግን። ያው እንትን ማድረግ ስላለበት ከዛ ሌሎችም ሁለቶች ልጆች ሲያመጧቸው ያው ባሊውና ሁለቱ ልጆች ካመጧቸው በኋላ ስናያቸው እነሱም የህፃናት የአእምሮ ሕክምና እንትን የሚባለው አሉባቸው በሁለቱም። በጣም በጣም ከባድ፣ ያው ከባድ ነገር ነው። ግን ታክሞ መዳን ደግሞ የሚችል ነገር ስለሆነ ያው እኛ ማድረግ አለብን ብለን ያው እሷንም ያው ልጆቹንም ያው attach አድርገን ያው መሀመድ ሙሰማ የሚባል አለ፣ አንዱ አንደኛው ህፃን፣ ሁለተኛው ደግሞ ያው አንደኛ መሀመድ ሙሰማ የ7 ዓመት ህፃን ነውና ከይሪያ ሙሰማ ያው የ8 ዓመት እና የ9 አካባቢ ዓመት እንትን ናት፣ ህፃን ናት። ሁለቱም እንትን የአእምሮ እንትን ነበራቸው። እናትየዋ በጣም severe ናት። በአጋጣሚው ደግሞ ተጠቅመን ያው እዚህ ወራቤ comprehensive special ሆስፒታል አምጥተን ያው አገልግሎት ያገኙ ነው ያሉት። በጣም ክትትል የተደረገላቸው ናቸው። ይህ ተበታትኖ የነበረው ቤተሰብ፣ አባት ከሁለት ልጆቹ የአእምሮ ህመምተኛ ሆኖ የሚሰቃይ የነበረው፣ እናት ደግሞ ህፃን ይዛ ያው መንገድ ላይ የምታድር የነበረውን እንትን ያው በቀላሉ መፍታት ተችሏል። አሁንም ያው ቅርብ ክትትል የተደረገላቸው ነው። እናትየዋም በጣም እንትን ያው ለውጥ አምጥታለች። መጀመሪያ የምትመታው የነበረው ህፃን፣ ጡት የሚወስድ የነበረው ህፃን አሁን በትክክል ማጥባት ጀምራለች ማለት ነው። ንጽህናዋን፣ ልብሷን ማጠብ ጀምራለች። እንትን በአእምሯ ላይ የነበረውን ነገር መጀመሪያ ትክክል ያልሆነውን ነገሮችን ምናምን መናገር ጀምራለች። ያው ጥሩ ደረጃ ላይ ትገኛለች። ያው ሳይኮሎጂስቶች አሉ፣ እንትኖች አሉ። ያው ልብሳቸው ታጥቦ ነው የገቡት እዚህ። ልብሱ ታጥቦ ያው ሆስፒታሉ ነው እንትን ልብስ ሰጣት። ልጆቹም ያው የሚመስሉት ነገር ያው በጣም በቃ እንትን ናቸው። ያው ውጭ የሚኖረው አንድ በቃ በአእምሮ ህመምተኛ ናቸው። ራሳቸው ነው የሚጥሉት ምናምን፣ ምንም የሚንከባከባቸው ሰው የለም። የልጆቹም ሙሉ በሙሉ ልብሳቸውን ሆስፒታሎቹ ይሎ እንደገና ደግሞ ጫማ ምናምን ገዝቶ ነው ተገዝቶላቸው ነው አገልግሎት ያገኙ ያሉት። ምግብ እንኳን እሷን ባሊውንም ጨምሮ ነው፣ ሁላቸውም ጨምሮ ሁሉንም አገልግሎት በቃ በነፃ የሰጣቸው ያለው ማለት ነው። ሆስፒታሉ ሙሉ ምግባቸውን የባሊውንም ጨምሮ ማለት ነው። ወጪ እንደውም ሲያስፈልገው የተሰጠው ነው ለሱ። ያው አንዳንድ ነገር ያው ምግብ ብቻ በቂ ላይሆን ይችላል። ከውጭ የሚመጣ ነገር ይኖራል። ለሱ ራሱ ያው ብር የተሰጠው ነው። ባሊዋ እዛ ያስታምና ሁሉም ባለሙያ ሁሉም ስላለ እዛ የታገዛቸው ይሄ ነገር አገልግሎት ያገኙ ነው ያሉት ማለት ነው። ያው መጨረሻ ላይ ደግሞ ያው ዲና እንደምትወጣ ደግሞ ያው ሙሉ ተስፋ አለን ማለት ነው።